በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ልጆች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በፍጥረቱ አንደበት ስሙ እስከ ዘለዓለም የተመሰገነ ይሁን። ሰራተኞቻችሁን እንዳትበድሉ ተጠንቀቁ። በዚህ ዓለም ላይ ሰዎች ሲኖሩ መደሰት፣ ማዘን፣ ማግኘት፣ ማጣት፣ መውደቅ፣ መነሳት፣ መሰደድ፣ መመለስ ይፈራረቅባቸዋል። ክረምትና በጋ፣ ቀንና ሌሊት፣ ቅዝቃዜና ሙቀት እንደሚፈራረቁ ሁሉ ማለት ነው። ስለዚህ በሰው ሕይወት ላይም ማጣትና ማግኘት ይፈራረቃሉና አንዱ አሰሪ ሌላው ደግሞ ሰራተኛ መሆኑ ግድ ነው። ይሄ ከጥንትም ያለ አሁንም ያለ ወደፊትም እስከ ዓለም ፍጻሜ ድረስ የሚኖር ነው። የሰው ሕይወት ውጣ ውረድ ስለሆነ ማለት ነው። አሁን በዚህ ጊዜ ነው አሰሪዎች ሰራተኞቻቸውን መበደል የለባቸውም። ሰውን መበደል እግዚአብሔርን መበደል ነው። ሰውን ማስቀየም እግዚአብሔርን ማስቀየም ነው። ስለዚህ በአሁኑ ወቅት በመላው ዓለም የሚሰማው አላስፈላጊ ነገር ብዙ ነው። ሰራተኞች እንባቸው በየቦታው እየፈሰሰ ነው። የድሆች እንባ ደግሞ ወደ መሬት አይደለም የሚፈሰው፣ ወደ ላይ ወደ ጸባዖት ነው የሚፈሰው፣ ወደ መንበረ ጸባዖት ነው የሚፈሰው፣ ወደ እግዚአብሔር ነው የሚፈሰው። እዚህ ላይ የራሔልን እንባ አስታውሱ። ነገስታቱን ድል ያደረገ፣ ጦረኛውን ሁሉ ድል ያደረገ እንባ ነው ወደ ላይ የፈሰሰው። ስለዚህ ዛሬም ጥንቃቄ ልናደርግ ይገባል። ማንኛውም ሰው በየትኛውም ዓለም ሲኖር ድሃና ችግረኛ የሆነውን ምንደኛ ወይም ሰራተኛ ከወንድሞችህ ወይም በምድርህ በሀገርህ ከሚቀመጡት መጻተኞች ቢሆን አታስጨንቀው ይላል። ሰውን ማስጨነቅ አግባብ አይደለም። ድሃ ነውና ይላል። የጊዜ ጉዳይ ሆኖ ድሃ ነውና ነፍሱም ደሞዙን ጠንክራ ትፈልገዋለችና ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ አስተውሉ። ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ ደሞዙን ፀሐይ ሳይገባ በቀኑ ስጠው ይላል። በቀኑ በተነጋገርክበት ቀን ለምሳሌ መስከረም 1 ከሆነ ስራ የጀመረው ያ ሰራተኛ መስከረም 29 መስከረም 30 ደሞዙ ሊሰጠው ይገባል። የወር ሰራተኛ ከሆነ። የቀን ከሆነ ደግሞ ጠዋት ጀምሮ ሲሰራ ለዋለው ሰራተኛ ማታ 12 ሰዓት ደሞዙ ዋጋው አበሉ ሊሰጠው ይገባል። ይሄ የእግዚአብሔር ትእዛዝ ነው። ስለዚህ ደሞዙን ፀሐይ ሳይገባ በቀኑ ስጠው ይላል። በቀኑ አታሳልፍበት። ያ የሰው ወዝ ነው፣ የሰው ደም ነው። ዘዳግም 24:13 ላይ ተጽፏል። ወንድምህ ቢደኸይ ይላል። መቼም ተሰደው ወጥተው ወርደው ሰራተኛ የሚሆኑት የድህነት ጉዳይ አስቸግሯቸው ነው። ወንድምህ ቢደኸይ ራሱንም ለአንተ ቢሸጥ ይላል። ራሱን ለአንተ ቢሸጥ ምን ማለት ነው? ጉልበቱን ለአንተ ቢሸጥ፣ ጊዜውን ለአንተ ቢሸጥ፣ እውቀቱን ለአንተ ቢሸጥ እንደ ባሪያ አድርገህ አትግዛው ይላል። ሰው ክቡር ነው። ሁላችንም በስብዕና እኩል ነን። በተፈጥሮ እኩል ነን። የኑሮ ጉዳይ፣ የመመቸትና ያለመመቸት ጉዳይ፣ የማግኘትና ያለማግኘት ጉዳይ ሆኖ ነው አንዱ አሰሪ አንዱ ሰራተኛ የሆነው። ስለዚህ እንደ ባሪያ አድርገህ አትግዛው፣ ተጽዕኖ አታድርግበት ነው። ዘሌዋውያን 25:39፣ ዘፍጥረት 31:41 አንብቡ። ለችግረኛና ለምስኪን የሚያስብ ምስጉን ነው ይላል። አዎ፣ ሰው በመሆኑ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ በእግዚአብሔር ዘንድ በሰውም ዘንድ የተመሰገነ ነው። ለምን ቢባል እግዚአብሔር በክፉ ቀን ያድነዋልና። ለሰራተኞቹ የሚያስብ አሰሪ በእግዚአብሔር ዘንድ የተመሰገነ ነው። እግዚአብሔር በክፉ ቀን ያድነው። ክፉ ቀን የተባለ ምንድን ነው? በዛ ዓለም ስንወርድ ብዙ ውጣ ውረዶች አሉ። ብዙ የሚያጋጥሙ ክፉ ነገሮች አሉ። ከነዛ ሁሉ ያድነዋል ማለት ነው። ዋናው ክፉ ቀን ደግሞ ዕለተ ምጽአት ነው። በዕለተ ምጽአት ወደ ገሃነም ከመሄድ ያድነዋል፣ ወደ መንግሥተ ሰማያት ያስገባዋል ማለት ነው። መዝሙር 40 ቁጥር 1 ላይ በባለንጀራ ግፍ አታድርግ፣ ደሞዙንም አትቀማው። ልብ በሉ፣ ደሞዙንም አትቀማው። የሙያተኛው ዋጋ እስከ ነገ ድረስ በአንተ ዘንድ አይደርብህ ይላል። የሙያተኛው ዋጋ የቀን ሰራተኛ ነው ይሄ። በአንተ ዘንድ አይደር። ያ ድሃ እራት የለውም። ያ ድሃ ማደሪያ የለውም። ያችን ገንዘብ ተስፋ አድርጎ ነው ሲሰራ የዋለውና ለማታ ለፍላጎቱ ለነፍሱም ለስጋውም የሚያስፈልገውን ነገር ለማድረግ ያችን ነው ሲጠባበቅ የዋለው። እሱ ሲጠባበቃት የዋላትን ገንዘብ በቤትህ አታሳድር ይላል። ስለዚህ የሙያተኛ ዋጋ እስከ ነገ ድረስ በአንተ ዘንድ አይደርብህ ይላል። ዘሌዋውያን 19:13፣ ማቴዎስ 20 ቁጥር 1 እስከ 8 ያለውን በደንብ አንብቡት። በደንብ አንብቡት። 11 ሰዓት ሰርተዋል። 12ኛ ሰዓት ላይ ሁሉም ደሞዛቸውን ተቀብለው ወደ ቤታቸው ሄደዋል። ይሄ ነው እግዚአብሔር ያስተማረን። መበለቲቱንና ድሃ አደጉን መጻተኛውንና ችግረኛውን አትበድሉ ይላል። አትበድሉ። ከእናንተ ማንም በወንድሙ ላይ ክፉን ነገር በልቡ አያስብ አያስብ። ክፉ ማሰብ አይፈቀድም፣ ክልክል ነው። ክፉ መናገርም አይፈቀድም፣ ክልክል ነው። ክፉ መስራትም አይፈቀድም፣ ክልክል ነው። ማን የከለከለው? የፈጠረን እግዚአብሔር። እኛ የእግዚአብሔር ልጆች ከሆን ክፉ ማሰብ የለብንም፣ ክፉ መናገር የለብንም፣ ክፉ መስራት የለብንም። በሰው ላይ፣ በድሃ ላይ፣ በሰራተኛ ላይ አይፈቀድም፣ ክልክል ነው። ዘካርያስ 7:10 የተገዛልህ ሁሉ ደመወዝ፣ የተገዛልህ ሁሉ ማለት የሰራልህ፣ ያገለገለህ፣ የወጣልህ፣ የወረደልህ፣ ትእዛዝህን ሁሉ የፈጸመ፣ እንደ ፈቃድህ የተመላለሰልህ ሁሉ ደመወዝ በአንተ ዘንድ አይደር፣ በጊዜው ስጠው እንጂ ይላል። በጊዜው፣ ጊዜውን አታሳልፍበት። ብዙ ሰራተኞች በጊዜው ደመወዛቸው ስለማይሰጣቸው ችግር ላይ ወድቀዋል። ቤተሰብ የሚረዱ አሉ፣ ልጅ የሚያሳድጉ አሉ። ብዙ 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 የሚሸፍኑት ነገር አለ። ነገር ግን ደሞዛቸውን በጊዜው ባለማግኘታቸው ከችግር ወደ ችግር የተሸጋገሩ ብዙ ድሆች ወገኖቻችን አሉ። በማን ምክንያት? በአሰሪዎች ክፋት ምክንያት። እባካችሁ በሰው ላይ አንክፋ፣ ሰውን አንበድል። ስለዚህ በአንተ ዘንድ አይደር፣ በጊዜው ስጠው እንጂ። ለእግዚአብሔር ብትገዛ፣ አዎ ደሞዝን በጊዜው መስጠት ማለት ለእግዚአብሔር መገዛት ማለት ነው። ለእግዚአብሔር ብትገዛ ዋጋህ ይበዛልሃል። ራስህን እወቅ፣ በስራህና በጠባይ ሁሉ ጠቢብ ሁን ይላል። ጥበበኛ መሆን ያስፈልጋል። በሰው ገንዘብ መኮነን የለብንም። በሰው ገንዘብ ሰውን መበደል የለብንም። ያ የሰው ላብ ነው፣ የሰው ደም ነው፣ የሰው ድካም ነው። ጦቢት 4:14፣ ምሳሌ 25:16 ተጽፎ እናገኛለን። ለድሃውም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእርሱ ላይ ክፉ እንዳይሆን፣ እርሱም ወደ እግዚአብሔር በአንተ ላይ እንዳይጮህ፣ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህን በምትጥልበት ሁሉ አምላክህ እግዚአብሔር ስለዚህ በሥራ ሁሉ ይባርክሃልና ፈጽመህ ስጠው ይላል።
በወቅቱ ለሰራተኛ ደሞዝ በሰጠን ቁጥር ሀብታችን እየተባረከ ይሄዳል፣ እየበዛ ይሄዳል። እግዚአብሔር ይባርከዋል። ምክንያቱም ያን ድሃ አስደስተናላ። በተነጋገርነው መሰረት በወቅቱ ደሞዙን ሰጥተናል። ስለዚህ እግዚአብሔር ይባርከናል፣ ይባርካችኋል ማለት ነው። ፈጽመ ስጠው፣ በሰጠሁም ጊዜ በልብህ አትጸጸት ይላል። ደስ ብሎ ስጠው፣ አመስግነህ ስጠው። ስለሰራልህ፣ ስለወጣልህ፣ ስለወረደልህ፣ ስለሰራችላችሁ ሰራተኛ አመስግናችሁ መርቃችሁ ደመወዛቸውን ስትሰጧቸው ደስ ይላቸዋል፣ እግዚአብሔርም ይደሰታል እንጂ እየተጸጸታችሁ አይደለም መስጠት ያለባችሁ። ስለዚህ በሰጠሁም ጊዜ በልብህ አትጸጸት ይላል። ዘዳግም 15 ቁጥር 6 እስከ 18፣ ማርቆስ 14 ቁጥር 7። መጽሐፍ የእግዚአብሔር ቃል መጽሐፍ ቅዱስ ማለት ነው። የሚያበራየውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዙ ይገባዋል ይላልና። የሚያበራየውን በሬ አፉን አትሰር፣ ለሰራተኛ ደሞዙ ይገባዋልና። የሚያበራይ በሬ ደሞዙ መብላት ነው። ስለዚህ መብላትን አትከልክለው። ለሰራተኛ ደግሞ ደሞዛቸው ያው የላባቸው የወር ደሞዛቸው ገንዘብ ነው። የተዋዋልንበት ጉዳይ ነው ደሞዛቸው። ስለዚህ ለሰራተኛ ደሞዙ ይገባዋል ይላልና የእግዚአብሔር ቃል አንደኛ ጢሞቴዎስ 5:18፣ ዘዳግም 25:4 ላይ አንብቡ። እነሆ ይላል በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችንም ሁሉ ታስጨንቃላችሁ። እኔ የመረጥኩት ጾም ይህ ነውን? ይላል እግዚአብሔር። ተመልከቱ። አሁን ሁላችን እንጾማለን፣ እንጸልያለን፣ እንሰግዳለን፣ ወደ ቤተ ክርስቲያን ወደ እምነት ቦታ እንሄዳለን ሁላችን። ግን ወደ እግዚአብሔር እየጸለይን እቤታችን ሰራተኛ እናስጨንቃለን። እቤታችን ሰራተኛ እናስለቅሳለን። እቤታችን ሰራተኛ እንበድላለን። እንዲህ አይነቱ ጉዞ በእግዚአብሔር ዘንድ ተቀባይነት የለውም በምንም አይነት። ጾማችንም ከንቱ፣ ጸሎታችንም ከንቱ ነው። ጉዟችንም ከንቱ ነው። እኔ የመረጥኩት ጾም ይህ ነውን ነው ያለ እግዚአብሔር። በጾማችሁ ወራት በጾማችሁ ቀን ዓርብ ረቡዕ ስትጾሙ፣ ጾመ ነቢያትን ስትጾሙ፣ ገሃድን ስትጾሙ፣ ጾመ ነነዌን ስትጾሙ፣ አብይ ጾምን ስትጾሙ፣ ጾመ ሐዋርያትን ስትጾሙ፣ ጾመ ፍልሰታን ስትጾሙ፣ ይህን ሁሉ እየጾማችሁ ግን ድሃ ታስጨንቃላችሁ። የሰራተኛ ደሞዝ ትነጥቃላችሁ። ሰራተኞችን ትበድላላችሁ። ታዲያ እኔ የመረጥኩት ጾም ይህ ነውን ይላል እግዚአብሔር። ስለዚህ በጣም ማስተዋል ይገባል። ይህ ተጽፎ የምናገኘው ኢሳይያስ 58 ቁጥር 1 እስከ 6 ነው። እስከ መጨረሻውን ብናነባው ብዙ ምስጢር፣ ብዙ ግንዛቤ እናገኝበታለን። ዘጸአት 10:3፣ ዘካርያስ 7:5። የምንደኛውን ወይም የሰራተኛውን ደሞዝ የቀማ ሰው ደሙን ማፍሰሱ ነው ይላል። በጣም ከባድ ነው ወገኖቼ። የሰራተኛን ደሞዝ መቀማት ደም ማፍሰስ ነው ማለት፣ ነፍሰ ገዳይነት ነው ማለት። በሌላ ቦታ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ደሞዝንም የሚቀማ ነፍሰ ገዳይ ነው፣ ነፍሰ ገዳይ። ስለዚህ በጣም ጥንቃቄ ያስፈልጋል። ደሞዝ መቀነስ፣ ደሞዝ መቀማት፣ ሰራተኛ ማስጨነቅ ነፍሰ ገዳይነት ነው። ሲራክ 31:27፣ አንደኛ ዮሐንስ 3:15 አንብቡት። የእግዚአብሔር ቃል ይናገራል። ብዙ ሰራተኞች እያለቀሱ ነው። እናንተ በማወቅም ይሁን ባለማወቅ፣ አይታችሁም ይሁን ሳታዩ በተፈጠረው አለመግባባት ሰራተኞች እያለቀሱ ነው። ያ እንባ ደግሞ ወደ መሬት አይደለም የሚፈሰው፣ ወደ ላይ ነው የሚፈሰው። በጣም ጥንቃቄ ያስፈልጋል። አሁንም ደግሜ እላለሁ፣ ራሔልን አስቡ። የራሔል እንባ ምን መልስ ይዞ እንደመጣ፣ ውጤቱ ምን እንደሆነ፣ ተበድላለች። ከእሷም አልፎ ልጆቿ ተበድለዋል። ያ ያነባችው እንባ ግን ወደ ላይ ነው የፈሰሰው። መልስ ይዞ መጥቷል። ምን እንዳደረገ ሁላችን እናውቃለን። ስለዚህ የድሃ እንባ አይፍሰስብን። በቤታችን ያለውን በረከት እንዳናጣ፣ በልጆቻችን ላይ መጥፎ ነገር እንዳይደርስ፣ በሀብታችን ላይ መጥፎ ነገር እንዳይደርስ፣ በሀገራችን ላይ መጥፎ ነገር እንዳይደርስ ድሃ አንበድልም። በመላው ዓለም፣ በምስራቁም ዓለም፣ በምዕራቡም ዓለም፣ በሰሜኑም ዓለም፣ በደቡብም ዓለም፣ በማዕከሉም ዓለም ድሃ መበደል የለብንም። ዛሬ በመላው ዓለም ይሄ ሁሉ ምስቅልቅል የመጣው ከምን ይመስላችኋል? የብዙዎች እንባ ወደ ላይ ስለፈሰሰ ነው። ያ እንባ ደግሞ መልስ ይዞ ነው የሚመጣው። እግዚአብሔር ፈራጅ ነዋ። የድሆችን እንባ ስለሚያብስ በጣም ጥንቃቄ ያስፈልጋል። እግዚአብሔር እንደሚወዳቸው እኛም ልንወዳቸው ይገባል። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምቶ፣ ልብ በሉ፣ በእናንተ ተቀምቶ ይጮሃል አለ። ደሞዝ ራሱ ይጮሃል። ደም ነዋ። የአቤል ደም እንደጮኸ፣ የዘካርያስ ደም እንደጮኸ፣ የነቢያቱ፣ የሐዋርያቱ፣ የጻድቃኑ፣ የሰማዕታቱ ደም እንደጮኸ የእነሱም ደሞዝ ይጮሃል። ደም ስለሆነ፣ ወዝ ስለሆነ ማለት ነው። ይጮሃል። የአጫጆችም ድምፅ ወደ ጌታ ጸባኦት ጆሮ ገብቷል ይላል። እግዚአብሔር ሰምቶታል ጩኸታቸው ማለት ነው። በእናንተ ተቀምቶ ደሞዝ መቀማት አሁን ምን ይባላል? የጎደልን ነገር ወደ እግዚአብሔር ጠይቀን ከእግዚአብሔር ብናገኝ አይሻልም? ድሃ ነጥቀን ከምንበላ፣ ድሃ ነጥቀን ከምንለብስ ከእግዚአብሔር ብንለምን ግን እግዚአብሔር አትረፍርፎ ይሰጣል። የእግዚአብሔር ስጦታ ሰፍሮ አይደለም የሚሰጠው፣ ለክቶ አይደለም የሚሰጠው፣ ቆጥሮ አይደለም የሚሰጠው፣ አትረፍርፎ ነው የሚሰጠው። ስለዚህ ወደ እግዚአብሔር እንለምን። በድሃ ገንዘብ ጉድለታችን ለማሟላት አንፈልግ። የበለጠ ሌላ ጉድለት ይመጣል። አሮጌውን የወይን ጠጅ በአሮጌ አቁማዳ ቢያደርጉት አቁማዳ ይፈነዳል፣ ወይኑም ይፈሳል። በድሃ ገንዘብ ጉድለታችን እንሙላ ብንል ያ ድሃ ገንዘብ ወደ ላይ ይጮሃል፣ ሌላ መቅሰፍት ይዞ ይመጣል። በጉድለታችን ላይ ሌላ አላስፈላጊ ነገር ይመጣል ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ያዕቆብ 5:4፣ ኢዮብ 24 ቁጥር 4 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ስለዚህ እያንዳንዳችን በጣም ጥንቃቄ ልናደርግ ይገባል። የድሆች ደሞዝ ይጮሃል፣ እነሱም ይጮሃሉ። እነሱ ሲጮሁ እግዚአብሔር አይሰማቸው? ይሰማቸዋል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል መዝሙር 33:6። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ችግረኛን ከሚቀማው እጅ፣ ችግረኛንና ድሃውንም ከሚነጥቀው እጅ ታድነዋለህና ይላል። እነሱን እግዚአብሔር ያድናቸዋል። ለጊዜው ሊቸገሩ ይችላሉ። እኛ ግን አላስፈላጊ ነገር ውስጥ ነው የምንገባው። በጣም ጥንቃቄ ያስፈልጋል ወገኖቼ፣ በመላው ዓለም የምትኖሩ ወገኖቼ፣ ድሃ እያለቀሰ ነው። ሰራተኞች እያነቡ ነው። ጥንቃቄ እናደርግ። በሀገራችን ላይ አላስፈላጊ ችግር እያወረደ ነው። በመላው ዓለም ችግር እየወረደ ነው። የሰው እንባ፣ የሰው ደም መጥፎ ነው። ስለዚህ ጥንቃቄ ያስፈልጋል። መዝሙር 34 ቁጥር 10፣ መዝሙር 71 ቁጥር 12 አንብቡ። ድሃን የሚያስጨንቅ ፈጣሪውን ይሰድባል ይላል። ልብ በሉ። ድሃን የሚያስጨንቅ ፈጣሪውን ይሰድባል፣ ለድሃ ምሕረትን የሚያደርግ ግን ፈጣሪውን ያከብረዋል ይላል። ምሳሌ 14 31፣ አሞጽ 4 1። ቤቱን በግፍ ሰገነቱንም በአመፅ ለሚሰራ፣ ባለንጀራውንም እንዳው በከንቱ ለሚሰራ ለሚያሰራ፣ ባለንጀራውንም እንዳው በከንቱ በነፃ ለሚያሰራ ዋጋውንም ለማይሰጠው ወዮለት ይላል። ወዮት አለበት፣ ዕዳ አለበት፣ በደል አለበት። ኤርምያስ 22 13። ድሃውን ስለ ድህነቱ ይንቁት ዘንድ አይገባም። ኃጢአተኛ ሰውን ስለ ባለጸግነቱ ያከብሩት ዘንድ አይገባም። ሁለቱም በስብዕና እኩል ናቸው። ሁለቱም በተፈጥሮ እኩል ናቸው። ስለዚህ በስብዕናቸው ልናከብራቸው ይገባል እንጂ እንዳው ዝም ብሎ በዚህ በዓለም ቁሳቁስ አስደግፈን በዛ መሰረት አይደለም ፍቅራችን መሆን ያለበት። ሲራክ 10:23 ላይ ተጽፏል። የምንደኛውን ወይም የሰራተኛውን ደሞዝ በሚከለክሉ፣ መበለቲቱና ድሃ አደጉን በሚያስጨንቁ የመጻተኛውን ፍርድ በሚያጣምሙ እኔንም በማይፈሩ ሰዎች ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ተመልከቱ፣ የሰራተኛውን ደሞዝ በሚከለክሉ ይላል ሚልክያስ 3:5፣ ሕዝቅኤል 18:12 ላይ ተጽፎ እናገኛለን። እንግዲህ ደሞዝ ማለት እስካሁን እንደተመለከትነው ምን ማለት ነው? ደም ወዝ የሁለት ቃላት ጥምር ነው። ደም ወዝ፣ ደም ሲደመር ወዝ እኩል ይሆናል ደመወዝ። ስለዚህ ደመወዝ ማለት ደም ወዝ ነው ማለት ነው። የሰው ደም የሰው ወዝ ነው ማለት ነው። ይሄን ማስቀረት ማለት እጅግ በጣም በደሉ የከፋ ነው። ስለዚህ የሰው ደሞዝ ማስቀረት፣ የሰው ደሞዝ መቀነስ፣ የሰው ደሞዝ መቆራረጥ አስፈላጊ አይደለምና በወቅቱ ልንሰጥ ይገባል። ሰራተኛን ማስጨነቅ፣ ሰራተኛን መበደል፣ ሰራተኛን ማስለቀስ፣ ሰራተኛን መደብደብ፣ ሰራተኛን ማስራብ፣ ሰራተኛን ማስጠማት አስፈላጊ አይደለም። የሰራተኛን ጊዜ፣ የሰራተኛን ጉልበት፣ የሰራተኛን እውቀት ያለ አግባብ መጠቀም በራስ ላይ መቅሰፍት ማውረድ ነውና በጣም ጥንቃቄ ያስፈልጋል። ደሞዝ የስራ ዋጋ ሲሆን በልዩ ልዩ የስራ አይነት ይከፈል ነበር። ዘፍጥረት 29 15 20 30 28 እስከ 34፣ ማቴዎስ 20 ቁጥር 2 ላይ፣ አጠቃላይ ማቴዎስ ብታነቡት በጣም ጥሩ ነው። ጌታችን ያስተማረበት ነው። ስለዚህ የሙያተኛ ደሞዝ ሳያድር እንዲከፈል በሕግ ታዘዘ። በሕግ ታዟል። እግዚአብሔር ነው ያዘዘው። የእግዚአብሔር ትእዛዝ ነው። ዘሌዋውያን 19 13፣ ዘዳግም 24 14 ተጽፎ እናገኛለን። ደሞዙን አለመስጠት ግን ግፍ ነው ይላል። የሰራተኛን ደሞዝ አለመስጠት ግፍ ነው። ኤርምያስ 22 13 14፣ ሚልክያስ 3 5፣ ያዕቆብ 5 4። ሰው እንደ ስራው ደሞዙን ሊቀበል ይገባዋልና ሰው እንደ ስራው፣ እንደየውሉ፣ እንደየስምምነቱ፣ እንደየስራው አይነት፣ እንደ ዓለም አቀፍ ስምምነት፣ እንደ ሀገር ስምምነት ደሞዙ ሊከፈለው ይገባል። ስለዚህ ሰው እንደ ስራው ደሞዙን ሊቀበል ይገባልና ይላል ሉቃስ 10:7፣ ሮሜ 4:4። ሌላው ሰራተኞች፣ ብዙ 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 ሰራተኞች ደግሞ ግፍ የሚሰሩ አሉ፣ አልፎ አልፎ ማለት ነው። ሰራተኞች ሆይ ይላል። ሰራተኞች በቅንነት፣ በታማኝነት፣ በስምምነት፣ በትህትና መታዘዝ፣ የተስማሙበትን የስራ ሂደት በአግባቡ መወጣት አለባቸው። መጽሐፍ ምን ይላል? አገልጋዮች ሆይ በቅን ልብ እግዚአብሔርን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ አሁን መጡ አልመጡ እያሉ አይደለም መሰራት ያለበት፣ በታማኝነት ነው። ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ ይላል። በቃ ለተስማማችሁ እኔ እሰራለሁ እናንተ ታሰሩኛላችሁ ብላችሁ ለተስማማችሁባቸው ሰዎች ወይም ለተስማማችሁበት ስራ በታማኝነት መታዘዝ ያስፈልጋል። ቆላስይስ 3:22 ላይ ተጽፎ የምናገኘው ኃይለ ቃል። ስለዚህ እያንዳንዱ ሰራተኛ በታማኝነት በታዛዥነት ሊሰራ ሊታዘዝ ታማኝነቱን በአግባቡ ሊወጣ ይገባል። አገልጋዮችም ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው ይላል ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ቲቶ ማለት ነው። ቲቶ 2:9 ላይ ተጽፎ እናገኛለን። ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ ለበጎ ስራ ሁሉ የተዘጋጁ ማንንም የማይሳደቡ የማይከራከሩ ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው፣ ምከራቸው ይላል። አሁንም ለቲቶ ማለት ነው። ቲቶ 3:1 ላይ ተጽፎ የምናገኘው ኃይለ ቃል ነው። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ ይላል። ስለዚህ ሰራተኞች በትጋት፣ በታማኝነት፣ በቅንነት፣ በየዋህነት፣ በታዛዥነት ስራቸው ሊወጡ ይገባል። አቅማቸው የፈቀደውን የተስማሙበትን የስራ ሂደት በአግባቡ መወጣት አለባቸው። ስለዚህ አሰሪዎችም ሰራተኞችም በስምምነት፣ በፍቅር፣ በመተዛዘን፣ በመከባበር ሰራተኞችም ሊሰሩ ይገባል። አሰሪዎችም የሰራተኞችን ደመወዝ በወቅቱ ሊከፍሉ ሊሰጧቸው ይገባል። ይህ የእግዚአብሔር ትእዛዝ ነው። ይሄ ስብዕና ነው። ይሄ ራሱ ሃይማኖታዊ ትእዛዝ ነው። አዎ፣ በራስህ የማትወደውን በሰው ላይ አታድርግ ይላል። ለራስህ ሊያደርጉልህ የምትወደውን ለሌሎቹም አድርግላቸው። በአንተ ላይ ወይም በእናንተ ላይ ሊያደርጉባቸው የማትወዱትን ግን በሰው ላይ አታድርጉ ይላል። ያ ሰራተኛ ያቺ ሰራተኛ ወንድሞቻችን እህቶቻችን ናቸው። በተፈጥሮ ሰው በመሆን አንድ ነን። ምንም ከአንዱ አንዱ የጎደለ የተፈጥሮ ሂደት የለም። ሁሉም ሁለት ዓይን ነው ያለው፣ ሁሉም ሁለት እግር ነው ያለው፣ ሁሉም ሁለት እጅ ነው ያለው። በቃ ተፈጥሯችን እኩል ነው። ስብዕናችን እኩል ነው። የአኗኗር ሁኔታ ከፍና ዝቅ ስላለ እንጂ ሌላው ሰው ሁሉ አንድ ነው። ሰው የሚል ስም ነው የተሰጠው የተፈጥሮ ስማችን። ስለዚህ የተፈጥሮ ስማችን አንድ ነው፣ ሰው የሚለው። ሰው ሰውን እንዴት ይበድላል ታዲያ? ሰው ሰውን እንዴት ይቀማል? ሰው ሰውን እንዴት ያሳዝናል? ሰው ሰውን እንዴት ይበድላል? አዎ። ስለዚህ ፍቅር ይበልጣል። በሰላም በፍቅር የተሰራው ስራ በረከት ይወርድበታል፣ እግዚአብሔር ያበረክተዋል። ስለዚህ የእግዚአብሔር ቃል የሚነግረን ሰራተኛን መበደል እንደሌለብን፣ ሰራተኞቹን በአግባቡ በታማኝነት በፍቅር በሰላም መስራት እንዳለብን። ሰርተህ ብላ ያለ እግዚአብሔር ነው። ሰራተኞች ሕገ እግዚአብሔርን እየፈጸሙ ነው። ሰርተህ ብላ የሚለውን ሕግ እየፈጸሙ ነው። አሰሪዎችም ደግሞ በወቅቱ ደግሞ ሲሰጡ ሰውን አትበድል የሚለውን ሕግ እየፈጸሙ ነው። ባልንጀራን እንደ ራስህ ውደድ የሚለውን ሕግ እየፈጸሙ ነው። ነገር ግን አሁን በዓለም ላይ እያየን ያለው ከዚህ ውጭ ነው። አሰሪዎች ሰራተኞቻቸውን እየበደሉ፣ ሰራተኞችም አላግባብ የሆነ ስራ እየሰሩ ይታያል። ስለዚህ በሁለቱም ወገን የተዛባው አካሄድ ሊስተካከል ይገባል። ሁላችንም የበደልነውን ይቅርታ ልንጠይቅ ይገባል። ደሞዝ ያልሰጠን ሰዎች ካለን ከዛሬ ጀምሮ ልንሰጥ ይገባል። የዓመት ደሞዝ የነጠቁ አሉ፣ የ6 ወር የነጠቁ አሉ፣ ከዛም በላይ ከዛም በታች የነጠቋቸው አሉ። ሊመልሱ ይገባል። አለበለዛ ዕዳ አለባቸው፣ ይጠየቃሉ። እግዚአብሔር ይጠይቃል፣ በምድርም ይጠይቃል፣ በሰማይም ይጠይቃል። ስለዚህ የሰው እንባ በቤታችሁ አይደር፣ የሰው ደም በቤታችሁ አይደር። በቀኑ ስጡ። የቀን ሰራተኛም ከሆነ በዛ በቀኑ፣ የወር ሰራተኛም ከሆነ በወሩ ስጡ። የሰራተኛ እንባ፣ የድሃ እንባ በየቤታችሁ በየጓሯችሁ አይፍሰስ፣ በየመንገዱ አይፍሰስ፣ በየድንጋዩ ስር በየህንፃው ስር አይፍሰስ። እኛ ምድሪቷ የምትባረከው ዝናብ ሲፈስባት እንጂ እንባ ሲፈስባት አይደለም። ምድሪቷ ፍሬ የምትሰጠው፣ ምድሪቷ በረከት የምትሰጠው ዝናብ ሲፈስባት ነው። የሰው እንባ ሲፈስባት አይደለም ዝናብ። ስለዚህ ጥንቃቄ ያስፈልጋል። እንባ ከፈሰሰ ምድሪቷ ትቀሰፋለች። መጥፎ ነው። ጥንቃቄ ያስፈልጋል። በመላው ዓለም ያላችሁ ወገኖቻችን እባካችሁ እንደ አይነቱ ግፍ ይቁም፣ እንደ አይነቱ ክፉ ስራ ይቁም። ሁላችንም ንስሐ እንግባ፣ ሁላችንም እንመለስ፣ ዕዳ ያለብን እንስጥ፣ ወደ እግዚአብሔር እንመለስ። ይሄ ወደ እግዚአብሔር መመለስ ነውና አሰሪዎችም ሰራተኞችም እባካችሁ ስለ እግዚአብሔር ወደ እግዚአብሔር እንመለስ። ሁላችንም ከክፉ ነገር ርቀን ተገሃስ እምእኩይ ወግበር ሰናየ፣ ከክፉ ነገር ርቀህ መልካም አድርግ ይላልና ከክፉ ነገር ርቀን መልካም አድርገን ንስሐ ገብተን ታርቀን ታርቀን ሥጋው ደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። እግዚአብሔር በያለንበት ይጠብቀን። አሰሪዎችንም ሰራተኞችንም እግዚአብሔር ይጎብኝልን። በመላው ዓለም ያሉ ወገኖቻችን ሁሉ ክፉ አይንካብን። በርቱ፣ ጠንክሩ፣ ተባረኩልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።